ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል። እንግዲህ የዛሬ 2 ቀን ገደማ አነጋጋሪ መረጃ ለእናንተ ለውድ ተመልካቾቻችን ቤታቸው ድረስ ተጉዘን መረጃዎችን ማድረሳችን የሚታወቅ ነው። ይህንን መረጃ ተመርኩዛችሁ እንግዲህ በርካቶች በመዲናችን አዲስ አበባም ውጭም ያላችሁ እየደወላችሁ እንኳን ማርያም ማረችሽ እንዲሁም ድጋፍ እያደረጋችሁ ትገኛላችሁ። ከልብ አድርገን ነው የምናመሰግነው። በእድሜያቸውም ዙሪያ ላይ እንግዲህ ዛሬም ልናናገራቸው ወደ ቤት መኖሪያ ቤታቸው ተጉዘናል። እንድትከታተሉ ጋብዘናል። አንተናየው ደምሳሽ የካሜራ ባለሙያችን ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩ። ድጋፍ ላደረጋችሁን ምስጋናችን የላቀ ነው። እግዜር ይስጥልን።
ነዋሪነቴ በቦሌ ክፍለ ከተማ በወረዳ 13 እዚሁ በቀጠና 3 እዚሁ ጊዮርጊስ አካባቢ ነዋሪ ነኝ። ስሜ ወይዘሮ ሀቢባ ሀምዛ እባላለሁ። እኔ በእውነቱ ከወይዘሮ ስንዱ አባተ ጋር የምተዋወቀው ብዙ ጊዜ ነው። እኔ ማቃት እኔ ሳቃትም ያው ለፋተኛ እንደሆነች፣ ጥራ ግራ እንደምትሰራ፣ ስራ እንደማትንቅ፣ ጠዋት ማታ ቀን አትልም ሌሊት አትልም፣ ማህበራዊ ኑሮ ከሰው ጋር ትግባባለች። እውነቴ ነው የምለው እንደ ችግረኝነቷ አይደለም፣ እንደ ታማሚነቷም አይደለም። ታማሚ ነኝ ብላ ራሷንም ያገለለችበት ነገር የለም። በጣም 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 ከማህበራዊ ኑሮ ከጎረቤቶቿ ጋራ በጣም ጥሩ ስነ ምግባር ያላትና በጣም ልፋተኛ እንደሆነች ነው የማውቀው። እኔ እንገናኛለን። ፈጥኖ ደራሽ ናት። ፈጥኖ ደራሽ ቆራጥ፣ የድሃ ቆራጥ ናት። እውነቴን ነው የምለው። ይሄን አውቀዋለሁ ይሄን አላውቀውም የለም የለም። ማህበራዊ ኑሮ በጣም ነው የምትሳተፈው። ማህበራዊ ኑሮ ትደርሳለች። ታመመ ሲሏት ትጠይቃለች። ይሄ ነው ሲሏት ትደርስ፣ እንደ አቅሟ ታደርጋለች። እግሯን እየገተተች እንግዲህ እግሯም እጇም አንድ ሰሞን ታሞ ነበር እና እጇንም እግሯንም እየገተተች ትደርሳለች፣ ትጠይቃለች። እና ብቻ እግዚአብሔር መቼም አላህ በእኛም የማታ ማታ እንደው የልፋቷን ቆጥሮላት ይሄ ነገር መከሰቱ በጣም ደስ ይላል። በጣም ነው የሚያስደስተው። እኛ በእውነት ከሆነ ይሄ ነው ብለው ሲሉ አላመንም። እኔ በበኩሌ እንደው አብዳችኋል እንዴ? ኧረ እንደው ላላህ ብላችሁ ውሸት ነው አልኩኝ። እውነቴን ነው የምለው። ምክንያቱም አልታመንም፣ አላመንኩም። እኔ ግን አላህ እንግዲህ የማታ እንጀራ ትል እንዴት ነው አንደኛ ለፋተኛ፣ ሁለተኛ ከእድሜዋም ስትመለከተው ትልቅ ሰው ናት። እና ግን ይሄ ነገር ይከሰታል መቼም በጣም አዳጋች ነው እና እኔ አላመንኩም በበኩሌ። እኔ ወላሂ በጣም ነው ደስ ያለኝ። በጣም እውነትም አላህ ካጠገቧ ነው እንዲህ ያለው። ወላሂ ሁላችንም ያው እግዚአብሔር ፈጣሪ ነው የምንለውና ፈጣሪ ካጠገቧ ጋር ነው እንዲህ ያለው። እውነት እንደው ቀባሪ አታሳጣኝ ማለትም ትልቅ ነገር ነው። ምክንያቱም አንድ ሰው እንኳን ለቅሶ እንኳን የሚያምረው አንድ ልጅ ሲኖር ነው። መሀን ለቅሶ አያምርም። ግን አሁን አንድ ልጅ ስታገኝ እኔ እንጃ በጣም ነው የሚያስደስተው። በጣም ነው እኔ የተደሰትኩት እንደኔ ማለት ነው። በጣም በጣም ነው ደስ ያለኝ። ስለ እንዴት መሰለ ከአንድ ሰው ከለፋ ለፋተኛ ከሆነ ታታሪ ከሆነ እድሜው እየጨመረ ነው የሚሄደው። እድሜው እየታደሰ ነው የሚሄደው። የእድሜ ጉዳይ አጠራጣሪ አይደለም፣ አጠራጣሪ አይደለም። እድሜዋ ትክክል ነው ነው የምለው እኔ እንደኔ ትክክል ነው እድሜዋ።
ምን ያህል አብረውስ ምን ያህል አመት ነው?
እኔ አሁን ለምሳሌ ራሱ እዚህ ገርጂ ላይ እንኳን ከገባ ወደ 30 አመት ሊሞላኝ ነው። እንግዲህ እሷን ወደዛ እድሜ ነው እንግዲህ እኔ የማውቃት። መጀመሪያ ታች ሰፈር ነበረች ተከራይታ፣ ከዛም ታማሚ ናት። ብዙ ጊዜ እንደው ላትሞት ላትሞት ትሞታለች ተብሎ ሁሉ የተጠበቀችበት ጊዜ ሁሉ ነበረ። አሟት የሚያገላብጣት ሁሉ አቶ እኔ ልንገርህ፣ እኔ አውቀዋለሁ። እንዲህ ተኝታ እንደው ላላህ ብላችሁ ግቡና እዋት እየተባለ ሁሉ ይኸውችም አንድ እህት ያለች አጠገቤ እዛው አንድ ጎረቤት ናት እንደውም የተከራየችበት ቤት በጣም ታማ ታማ ላትሞት ነው ሩሃንያ የተረፈው። ከዛ ማገገማ ስትለው ስትንቀሳቀስ ዱላ ይዛ ሄጅና እግሯ ያው እንትኑ ሸመቀቃት። ዳቦ እንትኑን እንትን ትጠብሳለች። ይሄ ምንድነው ስሙ ቄጤማ ታመጣለች። እሱን ስትፍጨረጨር ስትፍጨረጨር ከእንደገና ከላይ ወደዚህ መጣች ተከራይታ። ጠዋት ማታ አትልም፣ ፀሐይ አትልም፣ አሻሮ እንጀራው ምኑ እንዲሁ ባቅሟ በሽተኛ ነኝ ብላ የተኛችው ነገር የለም። እንዲሁ ስትሰራ ስትሰራ ነው አላህ ለዚህ ያበቃል። እና እኔ ለብዙ ጊዜ ነው እኔ የማውቃት።
በዚህ እድሜያቸው ጠንካራ ሆነው የሚሰሩ እናት ናቸው። በተጓዳኝ ደግሞ ወጣት ሆነው ልፍስፍስ ሆነው የሀገር ጥገኛ የሚሆኑ ዜጎች አሉና ከዚህ አንጻር ጥንካሬነትን ከእሷ እንዲማሩ የሚያስተላልፉት መልእክት ምንድን ነው?
ምንድን ነው የማስተላልፈው? የአሁኑ ትውልድና የበፊት ትውልድ አንድ አይደለም። እውነቴን ነው የምልህ። እኔ የአሁኑ ትውልድ ራሱን ገሎታል በራሱ ጊዜ። ለምን በለኝ አሞቱን ራሱ ራሱ ጥሎታል አሞቱን። ግን የድሮ ጊዜ ግን ጥረህ ግረህ ለፍተህ እናቶቻችን ማሳ ቆፍረው ምን ብለው ፈጭተው በጉልበት እኮ ነበር የሚፈጨው የድሮ ጊዜ። አሁን የዛሬውን ፍጭና ብላ አብላ ብለህ ብትለው እሺ አይልም። አልጋ በአልጋ ነው የሚፈልገው። ግን እኔ አሁን ምንድን ነው የምለው፣ ወጣቶች ስሩ፣ በርቱ፣ እድሜያችሁን ተጠቀሙበት፣ ጉልበታችሁን ተጠቀሙበት። ነገ ዛሬ ሳትሉ ስራ አትናቁ፣ ስራ አይናቅ። እውነቴን ነው የምለው ከበቆሎ ንግድ ከፍተኛ ትልቅ ንግድ ይገባል። ከቄጤማ ንግድ ነገ ትልቅ ደረጃ ይደረሳል። እያንዳንዱ investor እኮ የምናየው እኮ ከሊስትሮ ተነስቶ ነው፣ ከድንች ንግድ ተነስቶ ነው ነገ ባለ ሀብት የሚሆነው አይደል እንዴ? አልጋ በአልጋ አትጠብቁ፣ እባካችሁ ስሩ ነው ምለው። እኔ ምለው ምንድን ነው እሱ እቺ ሰው አሁን አንደኛ ነገር ያው እድሜዋም ገፋ ያለ ነው። እውነቴን ነው ምለው። ሁለተኛ ያው ታማሚም ናት። ያንን ታይቶ እንግዲህ እኛ ኢትዮጵያውያን ስንባል መደጋገፍ ነው፣ መረዳዳት ነው። አንዱ ሲወድቅ አንዱን አንስቶ ነው የሚሄደው። ባህላችንም ያንን ነው የሚፈቅደው። እኛ ኢትዮጵያውያን የውጭ ዓለም እኮ ይቀናብናል። ለምንድን ነው የሚቀናው? ተደጋግፈን ነው የምንሄደው፣ ተሸፋፍነን ነው የምንሄደው። ስለዚህ እንደው ላላህ ብላችሁ ያላችሁን ዘርጉ፣ ዘርጉላት። እቺ እናት ምንም የላትም። አልሐምዱሊላህ ረቢል ዓለሚን ዛሬ አላህ ለዚህ ካበቃት ዋናው የምትበላው ነው መውለዱ አይደለም ወንድሜ። የአራስ ወገብ ሁሉም ያውቀዋል፣ የሚያውቀው ያውቀዋል። በስራም ተጎድታለች፣ በበሽታ ተጎድታለች። አሁን ደግሞ አላህ ብሎ የማታ ሲሳይ ከሰጣት እባካችሁ እህቶቼ፣ በውጭም ያላችሁ በሀገር ውስጥም ያላችሁ ሰዎች እጃችሁን ዘርጉላት ነው ብለው እኔ ጠይቋት፣ ወገን ናት ነው የምንለው።
እናመሰግናለን። እግዚአብሔር ይስጥልኝ።
አሚን አሚን። እናንተንም አላህ ይስጣችሁ። ለዚህ ደረጃ መታችሁ ለዓለም ለአጠቃላይ ለማስተላለፍ ላበቃችሁት እናንተም አላህ እድሜና እንጀራ ይስጣችሁ። አላህ ለዚህ ትልቅ ደረጃ አላህ ያደርሳችሁ። እውነቴን ነው የምለው። ብዙ የተጎዳ ሊኖር ይችላል። ጓዳ ጎድጓዳውንም እያያችሁ እናንተ እንደዚህ አድርጉ። አላህ ከፍ ያለ እንጀራ፣ አዎ አላህ ለሰጠው ይሰጠዋል፣ ለዘረጋለት ይዘረጋለታል። ስለዚህ ለእናንተም አላህ ቀልብና ልቦና ሰጥታችሁ አላህ ከፍ ያለ እንጀራ ይስጣችሁ እላለሁ።
መልካም፣ አመሰግናለሁ። እስቲ በመላው ዓለም ለሚገኙ ተመልካቾቻችን ራስሽን አስተዋውቂልን።
እሺ፣ ታገኝ ውለታው እባላለሁ። እኔ የማውቃት ገና ልጅ ሆኜ ነው የማውቃት።
እዚህ?
አዎ። እና በጀርባዬ ነው ተከራይታ ያለችው። በጣም ታማሚ ነች። በጣም ለፍታ ነች። ብዙ ታመመችና ጓያ ሁሉ ገዝቼ ማምጥቼ ቀቅዬ የሰጠሁበት ጊዜ አለኝ። እኔ እዚህ ገርጂ ጊዮርጊስ ወረዳ 10።
የት አካባቢ ማለት ነው? ከዚህ ከኖርብ በፊት ማለት ነው።
በፊት ጨረቃ ቤት አለችኝ። አሁን ባለ ካርታ ሆኛለሁ። እና እሷ ኪራይ መክፈል ሲያቅታት ለቃ ወጣች። እዛ ትንሽ ሲሻላት እና አዎ እንደ እኔ ልጅ ነኝ።
በእድሜ ከእርሶ ትበልጥ ነበር። አሁን እርሶ እድሜ ስንት ነው?
እኔ አሁን ወደ 38 ይሆነኛል። እና እኔ ምንም አላውቅም። በቀን ስራ እየሰራ ነው የማውቃት። ሲርበኝም ታጎርሰኛለች። እንዲያም ስትል ስትታመምም እናስታማታለን። መተን እናጣጥብላታለን። ተስፋ የሚባል እናትና አባት ባላቸው የተከራየችባት ሙተዋል። እና መተን እንጠይቃታለን። እኛ አይዞሽ ልጅ ነን፣ ጨርቋን አጥብላታለሁ። ሰውነቷ ተልጦ እኔ ገልጬላታለሁ። ቁስሏን አስታሚያት ውሃ አምጥቼላታለሁ። ቦርቧራ ነኝ እኔ ዝም ብዬ መለፍለፍ ነው። መጥቼ አጣጥቤ ምን ብዬ እሄዳለሁ። ቀን ስራ ታጎርሰኛለች። ያንን ውለታ አድርጋ ስወልድ ጠይቃ እየተመለሰ ጠየቀች። ስወልድ እንደዚያችሁ ተወትፌ የምበላው የምቀምሰው ከኔ እሷ እየሰራች ተሽላ ሳህን ቋጥራ ጠየቀች። ከዛ መታ ስትል ስትል ሽሻላት ምን ስትል አቶ ወላንሳ ሸቴ ቤት ተከራይታ ስትኖር እንኮሮና እንትን እየጠለች እንዲሁም አንዴ ጅብ ሊበላት ነበር እያነኮረች ጅብ ሊበላት ነበር። በቃ እግዚአብሔር ነው ያወጣት። እንደዚህ ሌሊት የሚሄዱት ደረሱላት። ታግዬ ጅብ ሊበላኝ ስል እንደዚሁ በደነገጠ በስንተኛ ቀን ወንድሟ ሞተ። ከዛ የሰፈሩ ሰው መጣ፣ አስተዛዘናት። እኛው መከራ እንጀራችን ጋገርን፣ እኛው አስተዛዘን፣ ወጥም ሰራን፣ እኛው በቃ አላቀስናት። እዚሁ አብሬ ራሱ እኔ 2 ቀን ራሴ አድሬያታለሁ። ባለውለታዬ እናቴ ስለሆነች። ከዛ በኋላ በቃ እንኩሮንም ምኑንም እያለች መከራዋን ስታይ ስትይ ስትይ ደግሞ ከዛ ውጭ ሲሏት በሰላም ሰፈር በዛታች ሰላም አምባ ገባች። ሰላም አምባ ስትገባ ይህን አቀበት እያቃሰተች ያንን ቄጠማ እያቃሰተች መከራዋን እያየች ስትል ስትል ደም እያለቀሰች ደም እያለ ጅብ እንዳይበላይ ብላ ከሰላም አምባ ከዚህ ተሸክማ እዛ ደርሳለች። ስትል ስትል ደግሞ ይችን በዘመድ ሰው አገኘላት። ይኸው እዚህ መታ ደግሞ ይኸው ምስጋና ይግባው ለቅዱስ ጊዮርጊስ። ይኸው በስንት ዓመቷ ወለደች። አላመንም እልል እያለን የመጣ ነው ወለደች ሲባል። እኔ እንግዲህ ሌላ ምንም እንትን ኧረ በፍጹም ይሄና ይሄ ተሳስሮ እናቴ ልጅ ይሄ መቼ እንትን ይሰራል አብቅቶ ሰውነቷ በቃ ይላጣል፣ እኔ ይላፋል ሰውነቷ።
ይወልዳሉ ብለው ገምተው ነበር? እግሯ ስለሚያማት ነው ወይስ ከእድሜ አንጻር ነው?
ኧረ ከእድሜ አንጻር ነው እንጂ እድሜዋን በጣም ሂዷል። እኔ ራሱ ስንት አራት ልጅ ወልጃለሁ። እኔ ራሱ ምንም ምንም
ርቀታችሁ ምን ያህል gap ይኖረዋል ማለት?
ርቀታችን ቅርብ ነን
አይደለ? የቤቱ ሳይሆን የአንቺ እድሜና የእሷ እድሜ
ኧረ የእሷ የትና የት፣ የእሷ የትና እኔ ልጅ ነኝ። ኧረ የእሷ የትና የት አዎ እኔ ልጅ ነኝ።
በዛ ሰዓትም ማለት ነው።
የትና የት እሷ ምን አላት አብቅታ አልበለም ለልጅ በቃ እንደው የምትወርቅበትም ሰዓት አላት። ወርቃን ቁጭ ስትል ባጃጆቹ እንኳን ውሰዱ ስላት አይወስዷትም። እግዚአብሔር ያዘነም ያነሳታል፣ ያላዘነም ጥላት ያልፋታል ሲደክማት። የእሷ ስቃይ ደግሞ ማን እንትን ይላል። እኛ በፍጹም ይሄን ሁሉ እድሜ ኑራ እኔ እንዲያ ትወልዳለች ብለን አላሰብንም።
ከተዋወቁ ምን ያህል አመት ሆኗችሁ?
ኧረ እኔ አሁን እንግዲህ ወደ 35 አልፎኛል። እንግዲህ እኔ ብዙ አመት ነኝ፣ ኗሪ ነኝ ገርጂ በጣም ምንም ብዙ ጊዜ ነው። ያ ቤቷም ገብቼ እበላለሁ፣ እጠጣለሁ። ሲርበኝ የድሃ ጉራሽ ነች፣ ቋጣሪ ነች። ያላትን ቄጠማ ሽጣ ትቋጥርልናለች ለኛ ራሱ አዎ ኑ እችን በልታችሁ ሂዱ፣ እችን በልተሽ ሂጂ፣ እቺ ቀን ስራ እየሰራሽ አንጀት የለሽ እናት የለኝ ሲርበኝም እሷ ጋር ሂጄ ጎርሼ ቀን ስራ ሄዳለሁ።
ምግብ።
እና ብዙ እድሜ ነው እኔ የማውቃትና እናቴ ነች።
ምን አይነት ባህሪ ያላት ወይዘሮ ስንዱ?
ወይዘሮ ስንዱ ከሰው ጋር በጣም ትግባባለች። ድሃ ጉራሽ ነች፣ እናት ነች። የማህበራዊ ኑሮ በጣም ትችልበታለች። በቃ ባላት ያችን ቄጠማ ሽጣ ቸገረኝ ካለ ትሰጣለች። ይህን ነው የማውቀው እኔ ስለሷ እንጂ እኔ በፍጹም በጣም ታሳዝናለች። እኔ ይህንን ዓለም ታያለች ብለን እኛ አላመንም። ወረዳ 13 ሰው ተደነቀ። እዚሁ ቀጠና ወረዳ 13 ነን፣ ተደንቋል።
እዛ ነበር የምትኖር የነበር?
አዎ እዚሁ ከዚሁ ስንት አመቷ ይዙ እንግዲህ እዚህ የራሱ ቤት ከገባች ስንት አመት ብዙ ነው አመት ኖሯታል እዚህ።
እኛ መረጃውን ካስተላለፍን በኋላ ብዙዎቹ ተደስተዋል።
አዎ ተደስተዋል።
እድሜዋ 65 አይሞላ ምናምን እያሉ ነበር።
ኧረ ይሞላታል ይሞላታል። በጣም ተደስተናል። እኛ አላመንም አላመንም ስንመጣ አላመንም። እኛ አናምንም አናምንም ነው ያለን። የሰው አላመንም። በጣም የተደሰተ።
ወዲያው ነው መረጃውን የሰሙት መውለዷን?
አዎ ወዲያውኑ እኛ በሶስተኛ ቀን አዎ በሶስተኛ ቀን መረጃውን ደስ ብሎኝ ነው የሰማሁት።
በሶስተኛው ቀን።
በጣም ነው ደስ ያለኝ። በሶስተኛው ቀን መጥቼ በጣም እልል ብዬ እንኳን ደስ ያለሽ ብዬ ነው የመጣሁት። ሰው በዛ ተመለስኩኝ። እስቲ አሁን ደግሞ እንጠንክራ እንደው እስቲ እናያት፣ የሚቸግር ካለ ልብስም ቢሆን እንረዳታለን፣ እናጥባታለን። ሰውነቷ ስለምንትን ስለማይል በተቻለን ገንዘብ ባይኖርም በጉልበትሽ እንጨርቅ እናግዛታለን፣ እንረዳታለን ብለን መጥተናል። የውለታችን እናታችን ስለሆነች ነው። የድሃ ጉራሽ ነች።
ደስ ያለኝ መታችሁ ስትጠይቋት እኔ በጣም ነው ደስ ያለኝ። ኢትዮጵያዊነት እንደዚህ ነው።
አዎ
አንቺ ትብስ አንተ ትብስ ብለን ነው ያደግነውና እዚሁም ነው ያገኘኋችሁ።
አዎ እሺ እኔ አሁን እንዲያው ሽንጨርቅ የሚታጠብ ካለ ጋቢ የሚታጠብ ካለ ላጥብላት፣ ለፊ ነኝ ድሃ ነኝ እኔም እንደሷው ግን ከእሷ እኔ ይሻላለሁ።
ደስ ብሎኛል። አዎ
ደግሞ ልብሷን አጣጥቤ እስቲ ጋቢ ካለ ወስጄ ውሃ አለኝ እዚህ ውሃ ስለሌለ ውሃ አለኝ ወስጄ አጥቤ እንዲያመጣላት ነው አሁን ይችን ሀሳብ ላይ የመጣሁት እንጂ እኔ እንደዚህ ይሆናል ብዬም አላሰብኩም እንጂ መጥቻ አይቻታለሁ። እንግዲህ ባዶ እጄ ነው የመጣሁት፣ ምንም አልያዝኩም። ግን የሚታጠብ ልብስ ካለ ምን ካለ ከሁኔታው አንጻር የመጣሁት እኔ ከሁኔታው አንጻር እሷ ትወልዳለች ያለ ሰው በዓለም የለም።
ምንም አልጠበቁም።
ምንም ምንም እኔ እንግዲህ ነገ መድኃኔዓለም ነው አይደል? እኔ ምንም።
ብዙ ጊዜ ግን ትገናኙ ነበር?
ብዙ ጊዜ እኔ በቀን በቀን አልቀርም።
ማርገዟን አላወቁም? ሆዷ ገፍቶ አላዩም?
እኔ እንደ ይደፈር አሁን ቅርብ ጊዜ ረሱ ለቅሶ ተገናኝተናል። እዚህ ድንገት ጎረቤታችን ሞታ ቁጭ ብላ ሰፌድ ስትሰፋ ነው ያየኋት እዚህ ፀሐይ ላይ። እንዴት ዋሽ እህቴ ደህና አደርሽ? አትገቢም ወይ ታይ ውስጥ ነኝ። አይ አልገባም ቸኩያለሁ፣ ልጆቼ ይመጣሉ ልሄድ ነው ብዬ የሆነ ለቅሶ ወርጄ ሰላም ብያት ሰፌድ ትሸጫለሽ? እሸጣለሁ፣ አሁን ይሄ የተሸጠ ነው አለችኝ። አንዱን የሽዋ ወሰደችው ጎረቤቷ የሞተችው እና ይሄ የተሸጠ ነው አለችኝ። እሺ በቃ ገንዘብ ሲኖረኝ ትሰፊልኛለሽ ብዬ ቻው አልኳት። ደህና ዋይ ብዬ ሄድኩ እንጂ ምንም ምንም የለም።
መጨረሻ እንዲያግዟት ድጋፍ እንዲያደርጉ እስቲ የሚያስተላልፉት መልእክት ምንድን ነው? ስንዱን እንዲያግዙ።
እኔ ልብስ አጥብላታለሁ በተቻለ ወስጄ በፌስታልም ሆነ በሻንጣ በጉልበቴ ከእሷን ይሻላል ልጅ ነኝ ያለኝን አቅሜን እረዳታለሁ። ውሃ ማምጭልኝ ካለችኝ በባጃጅ አስመጥቼ እሰጣታለሁ። እኔ በቀደም መጥቼ ውሃ የሚቸግርሽ ከሆነ በባጃጅ አመጣልሻለሁ ሰው እንዳትለማመጭ ብያታለሁ። ስልኬም ከንጉስ ያለ ውሰጂ ብዬ ተናግሬ ሄጃለሁ። አሁን ደግሞ እስቲ የሚታጠብ ካለ ብዬ ነው የመጣሁት። ወይ ጋቢዋን ወይ ምኗን አጣጥቤ ግቢ ስላለኝ አስጥቼ አድርቄ ለማምጣት ነው የመጣሁት አላማዬ እንጂ እንደዚህ አላሰብኩም። ደስ ብሎኝ ምንም ኑሮ ቆንጥሬ ባልሰጣት ባላጎርሳትም በጉልበቴ እንዳግዛት ነው። አጥቤ ልብሷን አድርቄ እንዲሰጣት ብዬ ሀሳብ ብዬ ነው የመጣሁት።
እግዚአብሔር ይስጦት። ከልብ አድርገን ነው የምናመሰግነው። መልካም ጊዜ እንመኝልዎታለን።
እሺ እኔ እናትዬ።
መልካም አመሰግናለሁ። እስቲ ለተመልካቾቻችን ስሞትን ያስተዋውቁልን።
እሺ አመሰግናለሁ። ፀሐይ ምትኩ እባላለሁ። ወረዳ 13 ነዋሪ ነኝ። እኔ የዛሬውን ቀን አመሰግናለሁኝ። ስንዱ ማቃት እኔ ከ91 ጀምሬ ነው፣ ወደ 20 አመት ሊሞ 21 አመቴ ማለት ነው። እና እኔ ስንዱ ዛሬ ትወልዳለች ብዬ አላሰብኩም፣ የራሴን ማለት ነው። በቀደም በ16 በ17 የሆነ ስብሰባ ነበረ። ስንዱ ወለደች ምናምን ሲሉ ኧረ ውሸት ነው አልኩኝ። እኔ ስንዱማ ትወልድም ውሸት ነው፣ አይ ልጅ ስለምትፈልግ እንደው ሰጠዋት ይሆናል ነው ያልኩኝ እኔ ማለት ነው። እዛ ሐኪም ቤት ወስደው ሰጠዋት ነው እንጂ ልጅ አትወልድም ነው ያልኩኝ የእውነቴን ማለት ነው። ከዛ በስንተኛው ቀን ነው ደግሞ በኢንተርኔት ስልኬ ላይ ስንዱ ከታች ፎቶዋ ከዛ ልጅ ወንድ ልጅ ወልደው ተብሎ ኢንተርኔት ተለቋል። በሱ ነው ያመንኩትኝ እንጂ እኔ አላመንኩም። እና እኔ ሳቃት ስንዱ በጣም ምስኪን ናት። በጣም ሳልፍ ስወጣ ስወርድ እንደዚህ ምናምን አያታለሁኝ። እንዴት ዋልሽ፣ እንዴት አደርሽ፣ እንደው ለቅሶም ሲኖር ምንም ሲኖር ትመጣለች። እያነከሰችም ትመጣለች፣ ትጠይቀናለች። በቃ እንግባባለን በደንብ ነው። በቃ ማህበራዊ ኑሮ በጣም ነው የምትሳተፈው። አቅሟን አሟጣ ማለት ነው። እንደዛችም ሆና የትም አትቀርም። እኔ አሁን ለቅሶም ሲኖር ትመጣለች ቤቴ፣ ፀሐዬ ምናምን ብላ ሰላም ብላኝ እግዚአብሔር ያጥናሽ ብላኝ ምናምን ነው የምትሄደው። እና አሁን ደግሞ እዚህ ወላንሳ ጋር ሆናም እንደዚህ ደረቆት ስታነኩር ምን ስትል ምን ስትል ነው የማውቃት። ግቢ ትለኛለች ሳልፍ ምናምን፣ እሺ ስንዱዬ ምናምን ብያት አለፍ ብዬ ስሄድም እና እኔ ታሪክ ሆኖብኛል አሁን ማለት ነው። በጣም ታሪክ ነው ለእኔ ታሪክ ነው። እኔ ስንዱ ወለደች እኔ እውነት አይመስለኝም።
አሁን እድሜው ስንት ነው የእርሶ?
እኔ ወደ 45 ዓመት ሆኖኛል።
በዛ ሰዓት ሲተዋወቁ ማን ነበረ ታላቅ?
እሱስ ትልቅ ስንዱ ናት።
ትልቅ ነበረች።
ትልቅ ናት። ትልቅ ናት። እንደዚህ ቄጠማያ ተሸክማ ምናምን ያገኘችውን ተሸክማ ስትሄድ ምናምን ነው ማገኛት። በቃ ሁል ጊዜ እያነከሰችም ምን እያለችም እንዲሁ ስትሄድ ነው ማያት ነው። እና ትልቅ ናት። እኔ አሁን ስንዱ ወለደች ሲባል እኔ አላመንኩም። አሁንም ቢሆን እኔ አላመንኩም ነበር። አሁን እኮ እንደው እስቲ ኧረ እንደው እንጠይቃት ተባብለን ሁሉም ጓደኞች ጋር ጎረቤታሞች አብረን መጣን።
አልፎ አልፎ ትገናኛላችሁ ከስንዱ ጋር?
እኔ ማለት በዚህ መቼም ወደ ታችም ወረድኩ ወደ ላይ እዚች ጋር ከመጣች ጀምሮ በተለይ አገኛታለሁ። ሁሌ ነው የማገኛት። መቼም በቀን በቀንም ባይሆን አጋጣሚ ሆኖ እንዲህ ሳልፍ ማለት ነው አገኛታለሁ። እዚች ጋር ቁጭ ብላ ከጉልትም ህዳ የሆነ ቄጠማም ሆነ ምንም ብዙ ነገር በቃ ግትልትል አድርጋ ተሸክማ አቅም አንሷት እንዲህ ስትል ሁሉ ሊያዝልኝ ስንዱ ምናምን ስላት ችግር የለም ምናምን ብላ በጭንቅላቷም ተሸክማ በጀርባዋም አዝላ በእጇም ይዛ ቄጠማውንም ምንም ያለችውን ነገር ተሸካክማ ነው የምትመጣው። ያችን ልቅምቅም አድርጋ መጣ ደጅ ላይ ቁጭ ብላ ደግሞ አሁን ትሸጣለች፣ ቄጠማም ትሸጣለች፣ አንዳንድ ነገሮችን ትሸጣለች እዚህ እና በሱ ነው እኔ የማውቃት። እና እኔ አሁን ታሪክ ሆኖብኛል። እንግዲህ እግዚአብሔር መድኃኔዓለም የእምነቷን የኃያል አምላክ እንግዲህ ከረዳት እንግዲህ ይህንን ልጅ ወይ መጦሪያዋ ሊሆን ይችላል።
እርጉዝ ሆና ወዷ ገፍቶ አልተመለከቱም?
እኔ አላየኋትም፣ እኔ አላየኋትም። እርጉዝ ሁናም ያው ስለሚያማት እኔ እንዲሁ ቁማም እኔ እርጉዝ ሁናም አላየኋትም። እኔ አላመንኩም። እንደዛማ ሆና ቢሆን እንዲሁ የሆነ ነገር ትጠራጠራለህ። ግን ምንም አላየሁም። እኔ ጭራሽ እኔ ታረግዛለች ብዬም እኔ አስቤም አልሜውም አላውቅም።
ለዛ ነው እኔ ትወልዳለች የሚል አላማም የለኝም።
ሲወልዱ ምን ተሰማዎት? ስትወልዱ?
እኔ በጣም ነው ደስ ያለኝ በእውነት። እኔ እግዚአብሔር እኔ ወለደች ስንዱ ተብሎ በተለይ ኢንተርኔቱን ሳይ የእውነት ነው እንዴ ብዬ መሬቱን ዝቅ ብዬ ነው እኔ የሳምኩት። በእውነት ነው የምለው፣ በጣም ዝቅ ብዬ እግዚአብሔር ለካለህ ነው ያልኩት። በእውነት እግዚአብሔር እንዳለ አሳይቶናል። በቃ እኔ ይሄ ታሪክ ነው ነው የምለው፣ ታሪክ ነው ይሄ የስንዱ መውለድ ታሪክ ነው ለእኔ ማለት ነው። እኔ ታሪክ ነው።
እንደ አብሮ አደግ አሁን አንዳንዶቹ ለእኛ እየደወሉ ምንድን ነው የሚሉት፣ እድሜያቸው ከ60 እስከ 65 ድረስ አይሞላም ነው የሚሉት። አሁን እናንተ አብራችሁ ስለኖራችሁ እስቲ የሚነግሩት ነገር ካለ።
አይ እድሜዋ ይሆናታል። እድሜዋ እኔ ማለት 65 70 ይሆናታል ብዬ ነው የማስበው። ምልህ እኔ ከእኔ እንኳን አንጻር ሳየው ይሆናታል ብዬ አስባለሁ። እኔ እድሜዋ ይሆናታል።
በመጨረሻ እነሱ እሷን እንዲደግፉ ቤት መጥተው እንኳን ማርያም ማረችሽ እንዲሉ ለማህበረሰቡ የሚያስተላልፉት መልእክት ምንድን ነው?
እንግዲህ የኢትዮጵያ ሕዝብ ተደጋጋፊ ነውና ይህንን ነገር አይቶ እሷ ምስኪን ስለሆነች እንዲረዷት በተቻለ አቅም እንዲያግዟት፣ እግዚአብሔር ፈቃዱ ሆኖ ደግሞ ይህንን ልጅ እንድታሳድግ ቢተባበሯት እኔ የእግዚአብሔር ፈቃዱ ሆኖ ያለው ህብረተሰብ እንዲያግዛት የኢትዮጵያ ሕዝብ ይረዳዳል። ስለሚረዳዳ ደግሞ እሷ አቅምም ስለሌላት እንዲያግዟት ማለት ነው። አቅም የላትም እሷ ደካማ ናት፣ መሄድም በደንብ አትችልም። እና ምልህ እንደው አሁን ይህን ለህፃን ልጅ ይዞ ደግሞ እንደዚህ እንደዚህ ማለቱ እግዚአብሔር እንግዲህ እሱ የራሱ ፍጡር እንዴት እንዳመጣው እንግዲህ መድኃኒዓለም ነው የሚያውቀው። ቢረዷት ጥሩ ነው። ሁሉም ተባብሮ የኢትዮጵያ ሕዝብ ይደጋገፋል፣ ይርዷት በሚቻለው መጠን ማለት ነው። እኛም የተቻለንን እንግዲህ የአቅማችን እንደ አቅማችን እንረዳለን። የሚረዳት ደግሞ ህዝብ እናንተም እንደዚህ እንደምትረዷት ለዓለምም ብታሳውቁላት ለህዝብም እንደዚህ እንደምታደርጉት ብታስተላልፉላት ደስ ይላል። እግዚአብሔር ይስጣችሁ እናንተንም በእውነት። እኔ እንደዚህ እኔ እንኳን እንደው እስቲ እናያት ብለን ነው ዛሬም የመጣ ነው እንጂ እናንተ እንደዚህ ሚዲያ ላይ መለቀቁንም እኔ በዛን ቀን ሳይ እግዚአብሔር ይስጣችሁ በእውነት እናንተንም እግዚአብሔር ይስጣችሁ ብዬ ነው የማመሰግነው።
አሜን። እኛም እናመሰግናለን። እግዚአብሔር ይስጥልን።
አሜን።
ስሜ ደስታ ጌጡ ይባላል።
የት ነው የምትኖሪው?
የምኖረው እንትን ስላሴ።
4 ኪሎ ማለት ነው።
ስላሴ ሰፈራ።
Okay፣ እዚህ ነው ገርጂ አካባቢ ቦታ?
አይደለም፣ ስላሴ ሰፈራ ጎሮን አልፎ ወደ ሰሚት።
ወደ ሰሚት። የስንዱ ምንድን ነሽ አንቺ?
የስንዱ ያክስቷ ልጅ ነኝ። አዎ ያክስቷ ልጅ ነኝ። አባቷ የእህት ልጅ። የሰባት ልጆች ታላቅ ነው።
የሰባት?
አዎ ተሱ በታች ሰባት ልጆች አሉ። የኔ እናት ደግሞ የእሱ የአራት ተሱ በታች ያሉት የአራት ጊዜ ታናሽ ናት። እኔ አንድ 15 አመት ይሆነኛል።
እዚህ ከስንዱ ጋር ትገናኙ ነበረ? እሷ ቀድማ ስለመጣች?
ስንዱ ቀድማ ስለመጣች አንገናኝም ነበርና ያለችበትን ማራሻዋን አላቅም። ክፍለ ሀገር ማትሄድም እኔ እንደመጣው ሄዳለሁ ተለተ 3 አመት። ከዛ 4 ኪሎ ነበረ ሰው ቤት የምሰራው። እዛ እኔ ወንድሜ ሚስት አጋጣሚ ወልዳ ወደ ሳሪስ እሷን ላርስ ሂጄ ስልክ ተደወለ 4 ኪሎ ተባልኮ የምሰራበት ቤት ማለት ነው። ሰንጋተራ ነበር የምሰራው ሸበሌ ሆቴል አጠገብ። ከዛ ሲባል ማን ነው ስል ስንዱ የምትባል ልጅ ትደውል በዚህ ስልክ ቁጥር ብላ አስቀምጣለች። እዛ ጊዜ ስልክ የለም፣ ሞባይል ምናምን ብዙ የለም። በቤት ስልክ ደወለች። ከዛ ደወልኩላት ስመለስ ስደውልላት የት ነው ያለሽ ምናምን ስትል ያለሁበት ነገርኳት። መጣች እዛው ሰንጋተራ 4 ኪሎ ማለት በቃ የዛ ጊዜ ተገናኘን። ተዛ ጊዜ ተገናኘን ጀምሮ እስካሁን ድረስ ያው እንገናኛለን፣ እንጠያየቃለን። ያለንበት
መቼ ነበረ ተገናኛችሁ?
13 አመት ምናምን ይሆነዋል በእርግጠኝነት ማለት ነው። በልጁ እድሜ ስለማውቀው ማለት ነው፣ ተወለደው ልጅ እድሜ። ከዛ በኋላ ጀምሮ ተሰው ቤት ስትመጣ ስትወጣ መታ እኔ ጋር ታርፋለች። እኔ ተምሰራበት ቤት እንደ ቤተሰብ ነው የሚያዋት። እዛ ሰው ቤት ስትገባ የወንድሜ ታላቅ ወንድሜ የአባቴ ልጅ ነውና የእሱ እናት እዛው ሰንጋተራ ተያዥ የሆነች ታስገባታለች። ምን ትላታለች። እዛ ሰዓት ጀምሮ ተለያይተን አናውቅም። በፊት ግን እኔም እንደመጣው ቶሎ አልተገናኘንም ያለችበት ስለማላውቅ ማለት ነው። ግን እሷ ጋር የመጣች ልጅ ክፍለ ሀገር ሂዳ እናቴ ናት ስልክ ቁጥሬን የሰጠቻት ለእሷ፣ እኔ ስለምደውል ክፍለ ሀገር ማለት ነው። በዛ ነው ያገኘች።
እድሜዋ እንዴት ነው በዛ ሰዓት?
እድሜዋ እኔ አሁን ይሄ ለጋዜጠኝነት ምናምን ብዬ ሳይሆን እኔ ሰኞ እሁድ ዕለት ወደ 10 ሰዓት ላይ ተደውሎ ታናሽ ወንድሜ የሰው ወንድም ተባህር ዳር ደውሎ ለታናሽ ወንድሜ ሲነግረው ታናሽ ወንድሜ እኔ ጋር ደውሎ አረ ስንዱ እኮ ወለደች ሲለኝ እንዴት ስንዱ ትወልዳለች አውቀህ ነው የምትለኝ እንጂ ስንዱ እንዴት ትወልዳለች ስለው እሙይ ስንዱ ወልዳለች አለኝ። የኔ ታናሽ ነው፣ የታናሽ ታናሽ ነው። ከዛ ሲለኝ እሱ ደግሞ አባቷ ሙቶ ሳለ አብሯት ልቅሶ ምናምን ሄደ። ልጅ ያው ብቻዋን መሄድ ስለማችል ማለት ነው። ደግሞ ያው ልጅ ስላለኝ ልጅ ይዤ አልሄድኩም ክፍለ ሀገርና የኔ ወንድም ነው አብሯት ሄደው ያው ስለማችልም እግሯም ስለሚያማት ምናምን ማለት ነው። እና እንዴት ስንዱ ትወልዳለች ስለው ወልዳለች፣ አሁን ወንድሟ ነው የደወለልኝ ተባህር ዳር ሲለኝ ከዛ እሱ እንደዘጋ ወንድሟ ደወለልኝ። ሲደውልልኝ አረ እንኳን ደስ አለህ እመቤቴ እንኳን ተጉዳ ወጣችን ስለው አዎ እንደሱ ነው የሚባለው እንኳን ተጉዳ ወጣችን ሁላችን እና እኔ መቼ ነው የነገረች እርግዝናዋን ስታውቅ ነበር ስለው ነግርሃ ነበር ስለው አይ አልነገረችኝም የነገረችኝ ተጤና ጣቢያ እርጉዝ ነች ተብላ ስትሄድ ሳላውቀው አርግዤ ወደ ዘውዲቱ እየሄድኩ ነው ብላ ደወለችልኝ ብሎ አለኝ ወንድሟ። ከዛ በኋላ ስልኩን ዘግቼ ለእሷ ስደውል አዎ እውነት ነው አሁን ወልጄ ገባሁ አለችኝ። ከዛ ሰኞ ዕለት ጠዋት መጥቼ አይቻት ሂጄ ማክሰኞ ስራ ስገባ ለአለቃዬ ምን አልኳት፣ አረ ያጎቴ ልጅ እኮ ወለደች በ70 አመቷ 70 አመት ይሆናታል እንደዚህ እንደዚህ ነው እና እኛ ትወልዳለች ብለን አላሰብንም። እንደውም እኮ የልጅ ፍቅር ስላላት የኔ ልጅ እንኳን ነክሳ ነው የምትስመው ተመውደዷ አንጻር ተልጅ ፍቅር አንጻሯ እና እንደዚሁ ነው እኮ ወልዳ አይቻት መጣሁ ብዬ ስላት ገረማት፣ በጣም ገረማት። እንዴት ነው 70 አመቷ አለች። ከዛውም በቀደም ደግሞ መጥቼ ስጠይቃት 60 አመቴ ነው እኮ አልኩ። 60 አመት እኮ ሆነኝ ብቆጥረው አለች። እና እኔ እንደዛ አልኩኝ። አሁን ጋዜጠኝነት ይምጣ ምን ይምጣ አላወቅኩም፣ ግን ያ 70 አመት ይሆናታል ያላልኩት በግምት ነው። እኔ እድሜዋ ትልቅ ስለሆነች እንደዛ ገመትኩኝ እና 70 አመት ይሆናታል ብዬ አወራሁ እኔ ራሱ ማለት ነው።
አልፎ አልፎ አትገናኙ?
እንገናኝ የተገናኘ ነው። እኔ ያው ተጃፍ ስለሆነ ሰው ቤት ስለሆነ የምሰራው ተለተሎ አልመጣም፣ ፍቃድ ስለሌለኝ አንገናኝ። እሷ ደግሞ ወደ ሰው ጋር አትሄድም። አንደኛም ብዙ መሄድ ማችልም ስለሚያማት፣ ሁለተኛ ደግሞ ይችን ቤት ዘግታ ትታ አትሄድም። ተይች ስለሆነ ስራው ጉልቷ እዚህ ስለሆነ ያንን ጉልት እንዴት አድርጌ ነው የምትለውና አትመጣም። ዘመድ ጋር ምናምን አትገናኝም። ያው እነዚህ ቅርብ ተሆኑ ሰዎች ጋር ምናምን ነው እንጂ የምትሄደው ራቅ ያለ ቦታ አትሄድም። እና ያው እኔ መጥቼ ስጠይቃትና ከ5 ወር በፊት መጥቼ ጠይቂያት ሄጃለሁ። የዛ ጊዜ ምንም አላውቅም። ቡና ፈላች እንደውም ለስላሳ ምናምን ሁሉ ገዝታና አንቺ እንደዚህ የተንከራተሽ ለምንድን ነው ወጪ የምታዋጪ ምናምን ስንላት ተገናኝተን አናውቅም ምናምን ብላ ያን እንደዛ አድርገን ተለያዩ። እዛ ወዲህ በቀደም መጥቼ አየኋት። እኔ ተሎ ተሎ አልመጣም ወደዚህ።
መውለዷን ስትሰሚ ምን ተሰማሽ?
እኔ መውለዷን ስሰማ እሷን ብትለኝ አላመንኩም። መጥቼ ታየኋት በኋላ እንደውም ይኸው እሳቸው ባለቤቷም አሉ። ወደዛ ወደ ውስጥ ገብቼ ልጁን ሳየው ነው እዛ በኋላ ነው ያመንኩትና ስንዱ ስትሽሽ ምናምን ያምሻል ስላት አዎ አላስቀምጠኝ ብለዋል ምናምን ስትል ብዙ አትቀመጭበት ያማል እኮ እንደዚህ ነው ምናምን አልኳት። እኔ የመውለድ ነገር ስላየሁት ማለት ነው። ከዛ ለእናቴ ደውዬ እዚህ ቁጭ እንዳልኩ ኧረ እናቴ ስንዱ እኮ ልጅ ስልክ አፈላልጌ የክፍለ ሀገር ነው ያሉት ስልክ አፈላልጌ ነው የደወልኩላት ለእናቴ ያው ደስ እንዲላት ብዬ ማለት ነው። ግን ትወልዳለች እላት እሷ አታስብም። ያው ለቅሶ ሄደች ጊዜ ተገናኝተዋል። ግን ያው ልጅ ትወልዳለችም አላሉም እነሱም አንተ እድሜው አንጻር። ከዛ አረ እናቴ ስንዱ እኮ ወለደች ስላት ኧረ እባክሽ ተይ ልጅ እባክሽ አታስደንግጪ ብላ ደነገጠች፣ በጣም ደነገጠች። ከዛ እሞች ያው እሳቸውም አሉ ስናገር ማለት ነው እሞች ወለደች ወንድ ልጅ እኮ ወለደች ትናንትና እንደዚህ እንደዚህ እኔ ማን ነገር ስትለኝ የጠድ ደውሎ ተባህር ዳር ነግሮኝ እና እኔ አሁን ሰምቼ አሁን እሷ ጋር ነች ስትለኝ አዎ አግኛት ብዬ ሰጠኋት ስልኩን አገናኘኋት ማለት ነው። ከዛ እሷ አልቅሶ እሷ አልቅሶ እናቴ ልቅሶ የደስታቸው ብዛት ማለት ነው። እና ልጁ ወጥቶ ተሆዷ ልጁን ወጥቶ አይተሽዋል ልጁን አይተሽዋል አለችኝ እናቴ ራሱ ማለት ነው። ውሸት መስሏት።
የአንቺ እናት
የኔ እናት እንደዛ ወለደች ስላት ስማዳ ጎንደር።
የት ነው ያሉት?
እና ወለደች ስላት ልጁን ተሆዷ ወጥቶ ተሆዷ ወጥቶ ልጁን አይተሽዋል ልጅ አለችኝ። አዎን አልኳት። ከዛ በይ እንግዲህ በሌላ ባትቺ በቻልሽው አቅም ጥንጅቱንም ቀበርቹን ምናምን እያጢያጥሳችሁ ጥበቃውን ጠብቋት አደራችሁ ልጅ የተወኗ እንዳትለያት አለች እናቴም ማለት ነው። እንደዛ ተባብለን እዛ ሲገናኙ እሷም አለቀሰች፣ ያችም አለቀሰች፣ እችም ስንዱም አለቀሰች በጣም ስልክ ስታዋራት ማለት ነው።
እናትሽ ምን ያህል እድሜዋ ምን ያህል ይሆናል?
እናቴ አሁን ወደ 70 ትገባለች በእርግጠኝነት ማለት ነው።
ከእሳቸው ጋር
እና ትመጫ እና እመጣለሁ አልቀርም አዲስ አበባን የማየው አሁን ነው አለች እናቴ። ኮሮናስ በዚህ መም ጊዜ ስላ የፈለገ ይሁን እንጂ ሳላያትማ አልቀርም አለች እናቴ ራሱ ማለት ነው። የደስታዋ ብዛት ማለት ነው። እና ሁሉም ሰው እንደዛ ነው የሚለው።
ዘመዶችሽ ያው እድሜዋ እንደዛው ነው የሚናገሩት?
እኔ እድሜዋን ታሁን ቀደም እኔ እንደዚህ ነው እንደዚህ ነው ብዬ አላወራም። ግን ያው ገጠርም እያለም ማለት ነው ያው እኛ ህፃኑ ትናንሾቹ ነን፣ ገና ልጁ ነን። በቃ እሷ ናት የምታዝለን፣ አዝላ ያሳደገችን እሷ ናት፣ ስንዱ ናት አዝላ ያሳደገችን ማለት ነው። እና ያው እኛም እንደ እናት ነው የምናያት፣ እንደ ሌላ ነገር አናያትም። እና ያው የዋህ ናት። አሁን የኔ ልጅ ሲመጣ ራሱ የማት አረግለት ነገር የለም። ምክንያቱም እኔም በመውለዴ ደስተኛ ናት በጣም ማለት ነው። እና የማታረግለት ነገር የለት ከዛ ወልዶ የማይሰጥ ነገር እላለሁ እኔ ራሱ ማለት ነው። እና በጣም ነበር ማለት ነው። እግዚአብሔር ደግሞ ምንም የሚሳነው ነገር የለም። ያው የሳራና የእንትላ ነገር ነው። ስለዚህ እግዚአብሔር ደግሞ ይሄን ጸጋ ሰጥቷታል። እንግዲህ ወይ ጧሪዋም ሊሆን ይችላል። እዛ እንትን እቃ እንኳን ገዝተህ ለሰው ተሰጠኸው የከሌ እቃ ይባላል። እንኳን ልጅ ማለት ነው። ሁሉም ሰው አሁን ቤተሰብ የተደሰተ ስንደዋወልም ማለት ነው እንኳን ዘር ሰጣት ነው የተባለው። የስሟ መጥሪያ ነው የሚባለው። የሰው ልጅ አንድ ጊዜ ተጠፋ ጠፋ ነው። የስም መጥሪያ ደግሞ ልጅ ነው። እንግዲህ እግዚአብሔር የወር አበባ ማታቆም ቆይታለች፣ ዘመን የለውም እና እኒህ ሰውዬ ደግሞ ያው እንግዲህ ለታምር ነው፣ እኛ ጋርም ዝምድናቸው ተቀላቀሉ ብሏቸው ነው፣ ለታምር ነው እንትን ያላቸው ማለት ነው። እንግዲህ ያገናኛቸው እና እኔ እኒህ ሰውዬ ራሱ ሲገቡ እዚህ ጋር ሲገቡ ራሱ እኔ አውቃለሁ፣ እዚህ ጋር ነበርኩኝና በዛ ሰዓት ነው መጥተው እንግዲህ ያው በዛው ተነጋግረው ምን ብለው እንደዚህ ወደ ትዳር የገቡት ራሱ ማለት ነው። እና ስለዚህ እግዚአብሔር ታላቅ ነው፣ እንኳን ዘር ሰጣት። ስለዚህ እኛ ደግሞ ቤተሰቦቿ ደግሞ በጣም ደስ ብሎናል። ስለዚህ እኛ ገንዘብ ባይኖረኝ እንኳን ራሱ መጥቼ እንደዚህ ቡና አፍልቼላት አነጋግሬያት እሄዳለሁ። አሁን ስላሴ ነው የምገባው፣ ግን ያው የደስታችን ብዛት ነው። እና ወንድሟ ራሱ እሷ ደውላ አታናግረው ራሱ ያም ሄደሽ አይተሻታል እያለ ነው የሚደውለው እኔ ጋር ማለት ነው። ስለዚህ እግዚአብሔር ታላቅ ነው፣ የሚያልቅበት ነገር የለም እሱ ምንም።
አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጣችሁ እናንተንም በጣም ነው የምናመሰግነው።
እንዴት ዋሉ ወይዘሮ ስንዱ?
እግዚአብሔር ይመስገን።
እየበረቱ ነው?
ደህና ነኝ፣ እግዚአብሔር ይመስገን።
እኛ መረጃውን እስቲ በመላው ዓለም ካስተላለፉን በኋላ እየደወሉ እየጠየቁት ነው።
አዎ፣ እየላኩም እየጠየቁም ነው። እግዚአብሔር ይመስገን።
እስቲ ከየት ከየት ደወሉ?
ከውጭም ይደውላሉ፣ ከአሜሪካን ይደውላሉ፣ ከዱባይ ይደውላሉ። ግማሾቹ ደግሞ የኔ ሀገር ልጆች ናቸው።
ከጎንደር።
አዎ፣ እንደውም የኔ ሀገር ልጅ እያለች በቀደም እንደውም ትናልካልኛለች። አሁን እሷ ልካልኛለች። ዛሬ ነው ያመጣችልኝ 3000 ብር። ከዛ እህቴ ናት አለችና እንዴ ጎንደሬዋ ናት ስላት፣ አዎ ጎንደሬ ናት አለች። እሷማ በቀደም አናግራኛለች። ከዛ እንኳን ደስ አለሽ ደስ ይላል አለች። አዎ በጣም ደስ ይላል አልኳት እንጂ ህዝቡ እየተባበረ ነው። ህዝቡም ቀበሌውም እየተባበረ ነው።
እኛ እንግዲህ ስልኮትንም የባንክ አካውንቶትን በቀጥታ በባለቤቶት አማካኝነት እሳቸውም ጥሩ ሰው ናቸው። ከላክን በኋላ ለውጥ አለ። አሁን የህይወታችሁ ለውጥ አለ። በፊትስ የነበረው እንትን አለ። አሁን ከወለዱ በኋላ የሆነ
ለውጥ አለ። ለምን አሁን እኔ በርበሬና ሽሮ ብቻ ነው ያዘጋጀው ከማል ማወቄ የተነሳ ማለት ነው። አሁን ጣህ እያለ ለክረምት ስለሆነ በርበሬና ሽሮ ሳይጎደድ ብዬ በርበሬና ሽሮ አስፈጨው። ያንን ሁላ እኔ ነኝ ያስፈጨሁት። ከዛ የአጥሚትል ምናምን አላዘጋጀም ስላላወቅኩት ማለት ነው። ባታውቀው ኑሮ ያን ትንሽ ትንሽም ታዘጋጃለህ። አሁን ግን የአዲስ አበባ ህዝብ የተባረከ ነው። ቤቱ የአጥሚትል የገንፎል ነው ያለው። ስኳሩ ይኸው እንደምታየው ባዷቸውን አይመጡም። እንግዲህ የሚያውቁኝ ሁሉ ማለት ነው። ማለት ህብረተሰቡ ደስ ነው ያለው። ምክንያቱም እኔም ልጅም ልጅም ስለጠፋች እሱም በቅንጭላቴ ስለተቀረጸ ይከፋኝ ነበረ። አሁን ግን እንዴ እድሜ ሰይፉ ራሱ ደውሎ ሲጠይቅ እድሜሽ ነው።
ሰይፉም በነገራችን ላይ በእኛ አማካኝነት ነው ሰይፉ ያገኘሽ።
ከዛ ወይዘሮ ስንዱ እድሜሽ ነው ግን አለኝ። አዎ አልኩት። ምክንያቱም አልኩት እኔ እድሜ ነው አልኩት። የእኔ ታናናሾች 3 ሙተዋል። አንዱን እንደውም እኔ ነኝ የቀበርኩት እዚህ አስታምሜ።
ወልደው ነበረ
የሞተው ያ ሴቷ ናት። ሴቷ 5 ወልዳ ነው የሞተችው።
የሱስ ምን ያህል ታናሽ ናት? የስንት ታናሽ?
የኔ ታናሽ ታናሽ በእናት ነው የምንገናኘው። አሁን ይሄኛው ግን በአባት ነው። ይችም አሁን በአባትና ሌሎቹም በአባት ነው የምንገናኘው። ግን የነሱ ሁሉ ታላቅ ነኝ እኔ። አሁን እኔ እድሜ ነው አልኩት። ያለ እድሜ ሰው አይናገርም አልኩት።
ከዛ ጤና ጣቢያ ስለ ጤና ጣቢያ እንግዲህ ምጥ ላይም ስለሆንኩ እንግዲህ ሳላውቀው ነግሬያቸው ይሆናል እኔ አላውቅም አልኩት። ስለዚህ እድሜ ነው። በዛ ሰዓት ደግሞ እንዴትስ እድሜን ወስነህ ትናገራለህ? እንጂ እኔ እድሜ ነው ደግሞ ያለ እድሜ እኔ አልናገርም አልኩት። እና እንዴት ነው ምን ታያለሽ ለእናቶች አለ። እናቶችም እንደኔ ተራ እንዲደርሳቸው መጠበቅ። ምክንያቱም እኔ ጭራሽ እኔ ልጅ እወልዳለሁ በታምር እንደውም የኮሶ መድኃኒት ልጠጣ ነበር። ምንድን ነው ሆዴ ውስጥ ገብቶ የሚገላበጠው? ምክንያቱም ምንም አያስታውቅም። ወይ ምግብ የሚያስጠላኝ ነገር ላይ ያለውን ነው የምበላው። አሁን ነፍሰ ጡር እኮ ይሄን አማረኝ ከሰው ቤት ራሱ አምጥተህ ትበላለህ። አሁን ያችኛዋን ልጄን እርጉዝ የነበርኩ ጊዜ ሸንኮራ ነበር የምበላው። በመንገድ ዳቦ ይዘው ከሄዱ ዳቦ ስጡኝ፣ ቆሎም ከያዙ ቆሎ ስጡኝ እላቸዋለሁ። አሁን ግን ከቤት ያለውን በቃ ሰርቼ እበላለሁ። የሚሸተኝ ነገር የለም። በዛ ላውቀው አልቻልኩም። ላውቀውም ስላልቻልኩኝ ከዛ የተፈጸመ እና ደግሞ የዛን ጊዜ እንጀራ እየጋገርኩ ጧት ማለት ነው፣ ቅዳሜ ጧት እንጀራ እየጋገርኩ ዝም ብሎ የእንሽርት ውሃው ፈነዳ። እንዴ ደግሞ የምን ውሃ ነው የሚፈሰው እንዴ አልኩኝ። ደነገጥኩ ከመጠን በላይ ማለት ነው። ያ እንጀራ የማያልቅ የለም። ጨረስኩና ተኛው። ከዛ ለሱ ደውዬለት አረ ዛሬ ምን እንደሚፈስ አላውቅም እየፈሰሰኝ ነው ስለው ተሎ ሐኪም ቤት ሂጂ ስለው ቆይ ትንሽ ልተኛ አልኩት። አረ ሂጂ ተሎ በይ ሐኪም ቤቱን ለምን ፈራሽ? እንደው በዚህ ባልታመነ ጊዜ ሐኪም ቤት እኔ አልሄድም እባክህ ስለው አረ ተሎ በይ ሂጂ አለ። ከዛ ጎረቤቴ ንጉሴን ደወለና እስቲ ስንዱን ያት አሞኛል እያለች ነው ሲለው ከዛ አረ እንጀራ እየጋገረች አይቻታለሁ ሲለው አሞኛል ብላለች። አሁን እዛ ድጋሚ ደግሞ ደወለና የሽን አቅርብልኝ አለ ባለቤቱን የእሷ የሱ። ከዛ አረ የሺ ፈሳሽ እየፈሰሰኝ ነው ብላለች፣ እስቲ ሂጂና ሐኪም ቤት ውሰጃት አለ። ከዛ እሷም ሕፃን ልጅ አላት፣ አመት ከስንት ወሩ ነው ትንሽ ልጅ አላት። ልጇንም አልያዘኝ ከድንጋጤ ብዛቷ እንዴ ኧረ እኔ አልነገረችኝም አለችና ነጠላ ብቻ ነው የለበሰችው። ከዛ እሱን ይዛ ሰውነቷ እየተንቀጠቀጠ ወሰደችኝ ለኩ። ከዛ ለኩ ጋር ስሄድ እሱም በሰዓቱ የለም። ከዛ 20 ብር ብቻ ነው በእጄ ያዝኩት እንግዲህ። ከዛ 220 ብር ነው ካርዱ። ከዛ ደወለችለትና 200 ብር ላክልኝ አለችው። 220 ብር ካርድ ወጣ። ከዛ ሽንት ስጭኝ አለ። ከዛ ሰጠሁትና እንዴ ነፍሰ ጡር እኮ ነሽ አለ። ኧረ እኔ አይደለም እንዴ አይከብድሽም እንዴ አለኝ። ኧረ እኔ ምንም የሚሰማኝ ነገር የለም ስለው እንዴ አለ። ከዛም በኋላ ግሉኮስ ይሰጥሻል፣ አንቺም ሰውነት ስለተጎዳ ልጁም ደግሞ እንዲጠነክር ግሉኮስ ይሰጥሻል። ግሉኮሱ ግን 600 ብር ነው አለ። ትችያለሽ ወይ አለ። ህይወት አይደል ችግር የለውም አልኩት እና 7 ሰዓት ከስንት እንደሰጠኝ አላውቅም። ከዛ ላድር ነው ስለው ኧረ አይደለም አሁን 8 ሰዓት ትጨርሻለሽ አለ። ከዛ ዋናው መጣ ለኩ። ከዛ ሲመጣ ይወርዳል አለ። እንዴ ይወርዳል ስለኝ ደግሞ ሁሌ ማስወረድ ምንድን ነው? ምንድን ነው ሁሌ ነው እንደሚያስወርደኝ ምንድነው? ውሸቱን ነው በቃ በውስጤ ማለት ነው። ውሸቱን ነው እርጉዝ ናት ያለኝ አልኩ በውስጤ። ከዛ ባለባጃጁ እንዴ በአንዳንድ ባጃጅ አይደል የምትሄዱት የሚከደው። ከዛ ባለባጃጁም ልጅ ያውቀኛል። ማዘር ምን ሆኑ አለ። ከዛ ስለ እኔ እንጃ እኔ አላውቅም አሞኛል። ከዛ ደረስኩኝ። ከዛ ድልፍሬ የደረስኩ ድንገተኛ ገባ። እዛ ድንገተኛ ስገባ ምን ሆነሽ ነው አሉ። ፈሳሽ ፈሶኛል፣ እኔ ምን እንደሆንኩ አላውቅም፣ እርጉዝ ነኝ። እርጉዝ ነሽ ሲሉኝ ኧረ እኔ አላውቀውም እላቸው። እንዴ እስቲ ወረቀትሽን አምጪ አሉ። እኔ ክትትል የለኝም ዛሬ ነው ገና ሐኪም ቤት ገብቼ ዶክተሩ የነገረኝ እርጉዝ ነሽ አለኝ። ከዛ ዝናብ ነበረ፣ ራጅ የሚያነሳው መጣ ተጠርቶ፣ ፌስታል ቅንጭላቱ ላይ ጥላም ያልያዘ ፌስታል ቅንጭላቱ ላይ አድርጎ መጣ። ከዛ እንዴ ማዘር አለኝ። አቤት አልኩት። ይህን ያህል ትልቅ ልጅ እስከሚሆን እንዴት ምንም እንቅስቃሴ የለውም ሲለኝ እኔ ኮሶና እኔ ምን አይነት ትል ገብቷል ነው እንጂ እኔ በዚህ ሰዓት እምወልድ አልመሰለኝም አልኩት። እኔ ተስፋም ስለቆረጥኩኝ የምወልድ አልመሰለኝም። እንዴትስ በዚህ ሰዓት ይወልዳሉ? ምክንያቱም ሁሌም እንደተከስኩ ስለነበረ በመሀል ምን የሚሰጠኝ አልመሰለኝም። ከዛ ሁለት ዶክተሮች ይዘውኝ ሄዱ። ይዘውኝ ሄዱና ከዛ ሁሉንም ነገር ነገሯቸው። ክትትል የላትም ድንገት ነው እኛ ጋር የመጣችው እና እርግዝናዋን አታውቅም ሲሏቸው፣ እንዴት እርግዝናዋን አታውቅም ሲሉ እሷ ወልዳለሁም ብላ አላሰበችም አሉ ዶክተሮቹ። ስማቸውንም አላውቅም ያው ስለሚቀያየሩ። ከዛው ስገባ ጀመረኝ። ከዛ ሲጀምረኝ እንደውም እሱን ሽንት ቤት ልደርስ በቃ ያ ይሰማኛል። አሁን ከዛ 3 ሰዓት ተኩል ትወልዳለች አሉ። ከዛ 3 ሰዓት ተኩል እስቲሽ የሚያደርጉኝ ቅንጭላቱ ወጥቶ ቆይተውብኝ ነው እነሱ። ከዛ 3 ሰዓት ተኩል ወለድኩኝ። ከዛ ልክ ልጄን አዋልደው ዝም አለ። ከዛ ዝም ስል ደግሞ እንዲህ አልኩኝ፣ በቃ ውስጤን ተሰማኝ። ከዛ አምጥተው ደግሞ ሲሰጡ ሲጠባ በቃ ውስጤን የተደሰተው፣ ምክንያቱም እኔ አልጠበቅኩትም። አይደለም እናንተ አይደለም እኔ ቤተሰብ እኔ አልጠበቅኩትም። ለምን ለእኔም ራሱ አያል ነው ይከብዳል፣ ለራሴ ማለት ነው። እንዲህ ይሰጠኛል ከወደ ኋላ የለም።
ዘውዲቱ ሆስፒታል የሕክምና ባለሙያዎች ምንድን ነው የሚሉት? ከዛሬ 8 ዓመት በፊት እኛ ጋር ታክማ ነበር ይላሉ። ታክመው ነበር? ከዛሬ 8 ዓመት በፊት ታክመው ነበረ?
ዘውዲቱ ልጅቷን ስወልድ ነው እንጂ እኔ 8 ዓመት ይሆን 9 ዓመት ይሆን አላስታውሰውም። ምክንያቱም እኔ አላውቅም። በዛ ሰዓት ድንጋጤም ነው። እኔ እነሱ ሊያስታውሱት ይችላል፣ እኔ ግን አላስታውሰውም።
በዛ በወጣ ካርድ እንትን ብለው ማክሲመም እድሜያቸው ከ40 እስከ 45 ይሆናል ብለው ነው የሕክምና ባለሙያዎቹ የተናገሩት።
እነሱ ይበሉ እንጂ እኔ አሁን የራሴን እድሜ ስለማውቀው ነው። አሁን አባቴ ከዚህ ዓለም በሞት ተለይቶ እሱ ነው እድሜ የሚነግረኝ። ቢኖር አሁን ቀጥታ በስንት ዓመተ ምህረት ምናምን እንደሆነ ያስረዳችሁ ነበር። ግን እሱ ደግሞ የለም አምናሙት እንጂ እኔ አሁን እድሜን አውቃለሁ። እድሜን አንተ በምን በዛ ሰዓት በድንጋጤ ሰዓት እድሜን እንትን ትላለህ።
አዎ እንደዛም አይመስሉም ነው ያሉትና ለእነሱ የሚያስተላልፉት መልእክት ምንድን ነው? ለሕክምና ባለሙያዎቹ?
በጣም ነው የማመሰግነው። በጣም ትብብራቸው ደስ ይላል።
ከእድሜያቸውስ አንጻር እድሜው አይሆንም ነው የሚሉት እነሱ።
እኔ ስለሚሆን ነው መልእክትም ብትልኩ ስለሚሆን ነው። ለምን እነሱ በሰዓቱ አንተ ምጥ ይዞ አሁን ትክክለኛ እድሜ ላትናገር ትችላለህ። አሁን በዛ ሰዓት አንተ እያማትክ አትናገርም። አሁን ወብርሽን ሊያደርጓቸው ተናግረው ትክክለኛ እድሜ ይናገሩ። ለምሳሌ ፈርሙ ይሏቸዋል። ያ አሁን በትክክል አይፈርሙም፣ ወብርሽን ሊሆኑ ማለት ነው። ስለዚህ አሁን እኔ ደግሞ ያ ሳይሆን እድሜ የራሴ እድሜ ስለማውቀው ማለት ነው። ስለዚህ አሁን የኔ አባት አሁን የዚህ የሁሉም ታላቅ ነው። ከዛ የመጀመሪያ ልጁ ደግሞ እኔ ነኝ። ስለዚህ እድሜ ነው። ስለዚህ አሁን ደግሞ እኔ እንኳን እግዚአብሔር ከሁለት አደረገኝ እንጂ ይህም ቢሉ እድሜዋ ነው፣ እድሜ የራሴ ነው።
ተመልካቹም አይሆናቸውም እያለ ነው እንትን የሚለው። ተመልካቹም ራሱ አይሆናቸውም ብሎ comment እያደረገ ነው።
እንግዲህ የኔን እድሜ አላዋለዱኝ እንግዲህ እነሱ አዋልደውኛል። ለምሳሌ ይኸውልህ የአዲስ አበባ ኑሮ ጥረግረ ስለሆነ ዝቅ ትላለህ። ምቾት ከሌለ ታዲያ ሁሌ ወደ ታች ነው እንጂ ወደ ላይ ታርጋለህ። እነሱ ደልቷቸው ሊኖሩ ይችላሉ። የኔን ደግሞ ህይወት ሰምታችሁታል። እንግዲህ እነዚህ ሴቶች አሁን እንግዲህ እነሱ ስንት አመት ነው የሚያውቁት? እንዴ እንደውም ታገኝ የሚሏት እንዳንቺ ጉልበቱን የበላ የለም።
አሁን ከቅድሞቹ እናቶች ጋር ምን ያህል አመት ኖረዋል?
በቃ እንደዚሁ ያው ክራይ ቤት የሚል ከአንዱ ከአንዱ ያደርጋል። አንደኛ ሰው ምቀኛ ነው፣ አያሰራህም። አሁን ወላንሳ የሚሏትም ቤቷ ጠባብ ናት፣ በዛችም አንኳኳሽብኝ እንዲያረግሽብኝ ስለምትለኝ ከዛ ከምሽቱ 3 ሰዓት ነው 2 ሰዓት ትቼው ወጣሁ። ምክንያቱም ሰላም ስለምፈልግ ከዛ ደግሞ ወርጄ በዛ ተሄድኩኝ። ከዛ አልኩና ወደ ላይ መጣሁ። ከዛ ስለዚህ መጣሁ በቃ እንጂ አዲስ አበባ ተከራይተህ በሰላም አልኖርም። ይሄ ግን አሁን እዚህ ቤት ከገባሁ 4 አመቴ ነው። ከሰውየው ጋር የምንገናኘው በክራይ ብቻ ነው። ሌላ ይሄን አደረጋችሁት ይሄ ነው የለም። በእርግጥ እኔ መብራት አልጠቀምም። እንጀራ የምጋግረው በላቀች ነው። ስቶፍም አልጠቀምም። ለምንድን ነው ስቶፍም አልጠቀምም? እቃውን ትገዛዋለህ፣ ግን ጭቅጭቅ ስላለ እንዴ እሱ ያላግባብ ነው የምትጠቀመው ስላለ እኔ እሱን ገዝቼ መጠቀም አልፈልግም። የኤሌክትሪክ ምጣድ ትገዛዋለህ፣ ግን እሱ ደግሞ ያጨቃጭቃል። ላቀቹ ግን ከማን ጋር ትነጋገራለህ? የእንስሳቱ ጭሱ ነው እንጂ ምንም አያደርግም። ሌላ ምንም።
በዚህ አጋጣሚ እስቲ እኛ ፕሮግራም ካስተላለፍን በኋላ ምን ምን ድጋፍ አደረጉሎት? በዛው ያመስግኗቸው። ይሄን ድጋፍ አድርገውልኛል እኛ ካስተላለፍን በኋላ ብለው ለተመልካቾች እነሱም ስለሚመለከቱ።
አዎ ዶቄት አሁን ትናንት እኔ ክትባት ተርኩ በኋላ ዶቄት፣ ዘይት፣ ልብስ፣ ሳሙና፣ የገላ ሳሙና፣ ዘይት፣ ቅቤ፣ ለእኔ ራሱ አምጥተው ቀብተውኛል። ፎቶ እየተነሳ በግ አምጥተውልኛል። በርሚል አሁን እሱ በርሚል ማነው እሱ የምታየው እሱ አሁን እነሱ ነው ያመጡት። እሱን አምጥተውልኛል። እንደገና ደግሞ ልብስ አምጥተዋል። ሴቶቹ ሁሉም ደግሞ የቀበሌዎቹ ስለሚያውቁ ደስ ብሏቸው ነው የመጡት። ሁሉም አሁን እንደምታየው ባዶቻቸውን አይመጡም። ለምን? ኢትዮጵያዊነት ስለሚሰማው ሰው እንደ የማርያም አራስ ናት እንዴ ወይም ሳታዘጋጅ ይሆናል የወለደችው። በእርግጥ እኔ ደስታ ስላለ አይርበኝም አራስም ብሆን ማለት ነው። ግን እነሱ ደግሞ ይጨነቃሉ። ወይ እርቧት አሁን አንዳንዱ ሲሰራና ዶቄቱን ይዞ ይመጣል። የአጥሚት ዶቄት ያመጣሉ። እንዴ አሁን እንዴ ወይ እግዚአብሔር እናንተ እኔ ባዶ እንደተቀመጥኩት እንዴት ሰው ምን አይነት ጥሩ ነው። ስለዚህ የአዲስ አበባ ሕዝብ ጥሎ አይበላም። በእርግጥ የራስህ ነው። አንተ ለሰው ክፉ ብትሆን ክፉ መግባር ቢኖር ክፉ ብታስቀይማቸው ሰው እንዴ እሷማ የራሷ ጉዳይ እንጂ ይላል። እኔ ግን እንደው እንግዲህ ሰስታለሁ እንግዲህ አዲስ አበባ እስከገባሁ ድረስ ያንን ሰው አወቅኩት አላወቅኩት አልልም። ልብሶ እንዲያውም እኔ ሩጬ ነው የምሄደው። አንዱ አንድ ጊዜ ወልዶላት እዛ ወላንሳ ቤት እያለ ከዛ አኮመዲኖ ጋር ወጥ ነበረ ስለሚቀና ከዛ ወጡን ግልብጥ አድርጎ ደፋባትና ሰው የሚጠጡት ወደ ውጭ ሮጡ። እንዴ እናንተ ምን ሆናችሁ ነው? ወንድ ልጅ አይደላችሁ እንዴ? እንዴት ሲደፋባት ዝም ትሏታላችሁ? ከዛ ባለቤቱ አከራይ መጣችና ነገ ይመታሻል አለች። እንዴ ነገም ለእኔ ሊደርሰኝ ይችላል። እንዴት ወጥ ይደፋራል? ስጋ ወጥ እንዴት ይደፋራል? ወጥስ እንዴት ይደፋል? ከዛ እንዴት ይመታሻል? ለምን ይመታኛል እንዴ? ለምን ይመታኛል? ለምን አይመታኝም? እና ያ አለ። አሁን እንግዲህ ግማሹን አውቀዋለሁ የሚመጣውን ሰው፣ ግማሹን አላውቀውም። ያ ምንድን ነው? ኢትዮጵያዊነት ስላለባቸው እንጂ አሁን እናንተን እኔ አላውቃችሁም፣ ስትመጡ ነው ያየኋችሁ። ግን እናንተ ምን ስላለባችሁ? ኢትዮጵያዊነት ስላለባችሁ፣ እኔም መርዳት ስላለባችሁ። አሁን አንዳንዱ ሰው ምንድን ነው እንበል ሊቀናም ይችላል። ያ ስላለ እኔ ልጄንም ጤና ይሁን ጤነኛም ነው ደግሞ እስካሁን። ስለዚህ እኔም ጤነኛ ነኝ። ያ ዋናው ጤና ነው፣ እግዚአብሔር ይመስገን እንጂ እኔ ተመስገን ነው የምለው ብቻ። የሰውም ትብብር የእናንተም ትብብር ሮጣችሁ በዛ በዝናብ ዝናብ እየቀጠቀጣችሁ መታችሁ። ያ ምንድን ነው እንዴ? እኔ በዝናብ አልሄድም። ከዶክተሩ አንስቶ ማለት ነው። ዶክተሩ አሁን ሲጠራ በስልክ በዝናብ ነው የመጣ፣ ጥላ እንኳን አልያዘም። ለምን? ኢትዮጵያዊነት ስላለበት ሰው ዜጋውን ስለሚወጣ ኢትዮጵያዊነቱን ስለሚወጣ እኔ አዲስ አበባ ስላየሁ እንደውም ለሱ ምን አልኩት፣ ቁብ አሁን እንደዚሁም አትክልቱንም ሰርቼ ምንም ብዬ አራት ቁብ እጥላለሁ። ከዛ አራት ቁብ እጥልና ባለ 10ሩ 300 ብር ነው። ባለ 20ው ደግሞ 600 ብር ነው። በ15 ቀን 900 ብር ነው። ከዛ ያንን ምን እለዋለሁ እንደውም ስነት እንደዚህ እንደዚህ ዳለብኝ እንደወጣ ሰው አይታወቅምና ይሄን ብር አለብኝ ይሄን እንድካፍሉ ስል ኧረ አንቺ ደህና ነገር አውሪ አልኩት። የወጣ ሰው ወጥቶ እየቀረ እያየ የወጣ ሰው አይታወቅም፣ ሌላ ዕዳ እንኳን የለብኝም። በቃ እንደዚህ እያልኩት ራሱ ሀር ወዳጅ እና እዚህ ጋር በቀደም ነበረች አንድ የሞተች ገና 15 ቀንም አልሆናት። እንግዲህ ሰኞ ዕለት እኔ ጋር ነው የዋለችው። ከዛ ጧት እኔ አትክልት ላመጣ ሂጅ እንዴ የሽን እኮ ሐኪም ቤት ወሰዷት። የትኛዋን የሽን? የሽን እንዴ ትናንት እኔ ጋር አይደል የዋለችው። ከዛ ጧት ሄደች፣ 6 ሰዓት ሞተች። 9 ሰዓት ሬሷ መጣ። አልታመመችም። ይሄ ምንድን ነው? የእግዚአብሔር ትእዛዝ ነው። ስለዚህ እኔም ደግሞ ያ ስለተቀረጸብኝ የወጣ ሰው አይታወቅም። በቃ ይህችን ብቻ ቃላት እየተናገርኩ ነው ያልኩት። ከዛ ለወንድሜ ደግሞ ደውዬ ስነግረው አንተ ለክፉም ለደጉም ልደውልልህ ብዬ ነው። ለምንድን ነው አንቺ ሁሌ ያመመኝ ነው እንደምትይኝ? ምን ለምንድን ነው የምትደውይልኝ? ስል ሳላውቀው አድርግሽ እንዴት አታውቂም ይለኛል። እኔ አላወቅኩትም። አንደኛ ጨጓራና ኮሶ ነው የምለው። እንደውም የኮሶ መድኃኒት እኮ ልጠጣ ነበር ስለው እንዴ አይታወቅሽም ምንም ነገር ስለኝ እኔ ምንም ያወቅኩት ነገር የለኝም። ከዛ እንዴ እንዴት አታውቅም? ግን በዚህ ሰዓት ሆነሽ ግን አንቺን አልወቅስም፣ ግን አንቺ ማወቅ እንዴት አታውቂም? በምን ልወቀው አልኩ። ታልታሎ ወልድ አውቀዋለሁ ግን ያሉ ስለማልወልድ እኔ ምክንያቱም ተስፋ ስለቆረጥኩ ምንም የምወልድ እንዴት ተስፋ ትቆርጫለሽ ብሎ ብዙ ተነጋገርን። ከዛ በዚህ ሰዓት ነው ያንቺን አልናገርም ብሎ ታናሽ አለ፣ እሱ እንደዚህ ብሎኛል። ምክንያቱም የሚፈጸመው ስለማይታወቅ ከዛ ለእሱ እንደዚህ ደውዬለታለሁ። ግን አሁን ተደሰቱ። ለምን አክስቶች አሉ፣ የእናት እህቶች አሉ ገጠር። ከዛ እንደውም ደስ አላቸው በጣም፣ እንደው ወይ እግዚአብሔር ታምሮ ያልቅበት ነው ያለው። ምክንያቱም ማንም አይጠብቅም። ማንም አንደኛ ሁሌም ተከፍቼ ስለምኖር በቃ ማንም አይጠብቅም።
በመጨረሻ እስቲ በውጭም በሀገር ውስጥም ድጋፍ አድርጎላታል። እኛ ካስተላለፍን በኋላ ለነሱ ያመስግኗቸው።
በጣም ነው የማመሰግነው። ለሀገሩ ለውጭም ለሀገር ውስጥም ላሉት በጣም ነው የማመሰግነው። ለሁላችሁም፣ ለእናንተም ዋናዎቹ ደግሞ እናንተ ናችሁ። እናንተ ባታስተላልፉት የት ይመጣል? በማዳርም አለ። የእናንተ ውለታ ደግሞ መድኃኔዓለም ይክፈላችሁ።
አሜን።
ሰው አይደለም ውለታውን የሚከፍል፣ ፈጣሪ ነው፣ መድኃኔዓለም ነው።
እውነት ነው።
የሰው ልጅ ይከፍላል፣ ግን የሚከፍለው ደግሞ ከላይ ነው፣ አምላክ ነው የሚከፍለው። እግዚአብሔር ይስጣችሁ።
አሜን።
እኔንም እንዳስታወሳችሁ እናንተን እድሜና ጤናችሁ በየሄዳችሁበት ሁሉ እንቅፋትና እሾህ አይውጋችሁ። እድሜ ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
አሜን።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እናመሰግናለን። እኛም ከጎኖትንም እግዜር ይስጥልን።
እሺ፣ እሺ፣ እሺ።
በርቱ።
እሺ።